بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ስለ አሕካሙ ሲያም የጀመርነውን እንቀጥላለን። ሁላችንም ንያ እንዳንረሳ ሊላሂ ተዓላ። ሸራኢጡ ውጁቢ ሲያም፣ ጾም የመውጀብ ሸርጡ፣ والصيام واجب على كل مسلم بالغ፣ ጾም ግዴታ ነው ሙስሊም በሆነ ሁሉ ላይ። ሙስሊም ከሆነ ጾም ግዴታ ነው። ባሊግ መሆን አለበት። ባሊግ ማለት በጨረቃ አቆጣጠር 15 ዓመት የሆነው ወይም ደግሞ የዘር ፈሳሽ ማየት ብለናል። ለሴት ከሆነ ሐይድ፣ የዘር ፈሳሽ፣ እንደዚሁም 15 ዓመት በጨረቃ አቆጣጠር ከሆነ ይሄ ባሊግ። ዓቂሊን አቅል ያለው፣ እብድ ያልሆነ ማለት ነው። ቃዲሪን አለ ሲያም፣ በጾም የቻለ የሆነ፣ መጾም የቻለ በሆነ ሁሉ ላይ ግዴታ ነው። ፈላ የሲሑ ሚነል ካፊር አልአስሊ፣ በካፊር ላይ አይበቃም። ለምን? ካፊር መጀመሪያ ወደ እስልምና እንዲገባ ነው እሱ የሚጠየቀው። ከዛ በኋላ ነው እንደገና ጾም እንትን የሚታዘዘው። መጀመሪያ ሸሃደተይን አድርግ ነው የሚባለው። በሱ ላይ በካፊር ላይ የለም። ወለል ሙርተድ፣ በሙርተድ እስልምናውንም ባበላሸ። ወላ የሲሑ ሚን ሐኢድን ወኑፈሳ፣ እንደዚሁም ሐይድ ላይ ከሆነ ኒፋሳ ላይ መጾም የለባትም። ብትጾምም ትክክል አይሆንም፣ መጾም የለባትም ሐይድ ላይ ከሆነ። ወለው ሷመታ፣ ቢጾሙ حال وجود الدم فعليهما إثم وعليهما القضاء። ለምሳሌ ሐይድ ላይ ኒፋሳ ላይ ሆነው ቢጾሙ ሁለቱም በእነሱ ላይ ወንጀል አለባቸው ማለት ነው። ወንጀል ሰርተዋል፣ ቀዷ አለባቸው። በኋላ ቀዷ አለባቸው፣ ወንጀልም ላይ ይወርቃሉ ማለት ነው። ሐይድ ከሆነች ቀዷ ታወጣለች፣ ጾም ማለት ነው። ሶላትሳ ወላ የጅቡ ዐለ ሰቢይ፣ በህፃን ላይ ግዴታ አይደለም። ወላኪን የጅቡ ዐላ ወልይህ አን የእሙረሁ ቢሂ ኢን አክመለ 7 ሲኒን። ነገር ግን በወላጅ ላይ ግዴታ ይሆናል ሊያዘው 7 ዓመት ሲሆነው ማለት። 7 ዓመት ከሆነው አንድ ልጅ አባት በወላጁ ላይ ጹም ስጀድ ብሎ ማዘዝ ግዴታ ይሆናል በወላጅ ላይ። በህፃኑ ላይ ግዴታ አይሆንም። ይሄኛው ግን ወላጅ ማዘዝ አለበት ጹም ብሎ። ወአን የድሪበሁ ዐላ ተርኪሂ፣ ከተወ ይምታው። ኢዛ በለገ 10 ሲኒነ ወተረከሁ ወሁወ ዩጢቁሁ፣ እየቻለ ያንን የማይጾም ከሆነ 10 ዓመት ከሆነው ለምን አልጾምክ ብሎ ጾሙን በመተው መመታት አለበት ማለት ነው። መምታት ሲባል ተእድብ በሚያደርግ እንጂ እሱን በሚጎዳው፣ ህፃኑን በሚጎዳው መልኩ አይደለም። እሱን ከዛ እንዲጾም እንዳስብበት፣ ሶላትም ሆነ ጾምም እንዳስብበት የሚያስደርግ የሆነን ምት ነው እንጂ መምታት ያለበት የሚጎዳው ሳይሆን ማለት ነው። ወላ የጅቡ ዐለይሂ ልቀዷኡ፣ ቀዷ ግዴታ አይሆንበትም። ኢን አፍጦረ፣ ያ ልጅ ቢበላ ህፃኑ ማለት ነው። ላኪን የጅቡ ዐለል ወልይ፣ አሁንም በወላጅ ላይ ግዴታ ይሆናል። አምሩሁ ቢልቀዷኢ ኢን አጣቀሁ፣ ችሎ ከሆነ ቀዷ አውጣ ማለት አለበት። ቀዷ አውጣ። ለምን? ይሄ እስልምና ማለት ጾም ሶላት ማለት በሙስሊሞች ላይ ግዴታ መሆኑን ማወቅ አለበት ይሄ ልጅ ማለት ነው። በዛው እንዳርግበት ነው። ወከዛሊከ ላ የጅቡ ዐለል መጅኑኒ፣ በእብድ ላይ ጾም የለም። ወላ ቀዷአ ዐለይሂ፣ በሱም ላይ ቀዷእም የለበት። በእብድ ላይ ጾምም የለበት ቀዷእም የለበት። ወላ ዐለል መሪዲ፣ በበሽተኛም አለዚ የዱሩሁ ሶሙ፣ ጾም የሚጎዳው ከሆነ፣ ጾሙ የሚጎዳው ከሆነ ጾም የለም። ወለል ሙሳፊር፣ በሙሳፊርም ላይ፣ ሙሳፊር ማለት 2 ቀን ሙያ መንገድ የሚሄድን የሚሄድ ማለት ነው። ሰፈረን ጠዊለን፣ ረዥም መንገድ የሚሄድ፣ ወዐለይሂም አልቀዷ፣ ነገር ግን ቀዷ አለባቸው። ሙሳፊሩም ቀዷ አለበት፣ የታመመውም በሻረ ሰዓት ቀዷ አለበት ማለት ነው። ነገር ግን እየታመመ ጹሙም አይባልም። ታመመው በጣም ህመሙ በጣም የሚጎዳው ከሆነ ነው። ወለው ሳመ ልመሪዱ ወልሙሳፊሩ ሶሐ ሚንሁማ፣ ነገር ግን ሁለቱም ቢጾሙ በሽተኛውም ሙሳፊሩም ጾማቸው ትክክል ነው። ቀዷ ያለባቸውም ከጾሙት ማለት ነው። ወኢዛ ዶረሁማ ሐሩመ ዐለይሂማ፣ ነገር ግን የሚጎዳቸው ከሆነ ሐራም ላይ ይወድቃሉ። በሽተኛውም በበሽታው ላይ እየጾመ የሚጎዳ ከሆነ፣ መንገደኛውም በዛው በመንገዱ ላይ የሚጎዳ ከሆነ ሐራም ይሆንባቸዋል፣ መጾማቸው ሐራም ይሆናል ማለት ነው። والمسافر መንገደኛ الذي يريد الإفطار ማፍጠርን ከፈለገ في اليوم الأول መጀመሪያ ቀን ላይ ማፍጠር ከፈለገ من سفره ከሰፈሩ ማፍጠርን ከፈለገ عليه أن يخرج من بلده قبل طلوع الفجر የሱቢህ ወቅት ሳይገባ ነው መጀመሪያ ከሀገሩ መሄድ ያለበት ማለት ነው። ከዛ ካለበት ቦታ መውጣት ያለበት ማፍጠርን ከፈለገ እውነተኛው ጉህ ሳይወጣ የሱቢህ ወቅት ሳይገባ ነው ተዛ ሀገር መሄድ ያለበት ማለት ነው። ولا يجب على العجوز الفاني ጾምን የማይችል የሆነ በጣም ሽማግሌም ይሁን ባልቴትም ይሁን ጾምን የማይችሉ ማለት ነው። مخالفة التلف والموت ይሞታሉ ተተባለ በጣም የማይችሉ ማለት ነው። ቢጾሙ ህይወታቸው አይገኝም ይሞታሉ ከተባለ በእነሱ ላይ ግዴታ የለም፣ መጾሙ ግዴታ አይሆንባቸውም ማለት ነው። የሚሰጡት ታዲያ ምንድነው? እህል ይሰጣሉ። በየቀኑ ሙድ ሙድ ይሰጣሉ ማለት ነው እንጂ በእነሱ ላይ ግድ እስተሞታችሁ ድረስ ጹሙ አይባልም። ለምን ቢጾሙ ይሞታሉ። ስለዚህ ምንድነው ማድረግ ያለባቸው? በየቀኑ ፊዲያ ይሰጣሉ ማለት ነው። مفسدات الصيام ጾምን የሚያበላሽ ነገር፣ ጾምን የሚያበላሽ ጾመኛ ነበረ ጾሙን የሚያበላሽበት ነገር። والذي يبطل الصيام أشياء ጾምን የሚያበላሹ ነገራቶች ብዙ ናቸው። هي الأكل መብላት፣ ولو قدر سمسمة የሰሊጥ ፍሬን ታክል ቢሆን እንኳ፣ سمسم ማለት ሰሊጥ ማለት ነው። أو أقل ከዛም ያነሰ ቢሆን፣ ለምሳሌ የሰሊጥ ፍሬ ካያችሁ እሷ ምንም አይደለች፣ እሷ ወደ ውስጥ ተገባይ ጾም ይበላሻል ማለት ነው። ከዛም ያነሰ ከሆነ عمدا ሲታወቀው غير مكره ግድ ሳይባል ግድ ተብሎ አይደለም። ለምሳሌ ያን ነገር የበላው ሊገደል ነው፣ እንደው ይሄን ካልበላ ትገደላለህ ካሉትስ ቢበላ ጾሙ አይበላሽም። عالما بالتحريم ሐራም መሆኑን እያወቀ ከሆነ ነው ማፍጠሩ። والشرب እንደዚሁም መጠጣት ولو قطرة ماء أو دواء መድኃኒትም ይሁን ትንሽ ውሃም ትንሽ قطرة ጠብታንም ቢሆን ማለት ነው። ጠብታን በአፉ ጠብ አደረገ ጾሙ ይበላሻል። መድኃኒት ለምሳሌ በዚህ ባፉ ወሰደ ጾሙ ይበላሻል፣ ባፍንጫው ይበላሻል ማለት ነው። ملاحظة لا يضر غبار الطريق የመንገድ አቧራ ጾምን አያበላሽም። أو غربلة دقيق ወይም የዶቄት ማለት ነው። ለምሳሌ የሄደ ንፋስ አቦለለና ወደ ሆዱ ዶለበት ጾሙ አይበላሽም። ወይም ወፍጮ ቤት ሊሆኑ ይችላሉ። ከዛ ብን ብሎ ገባ ጾሙ አይበላሽም። ለምንድን? لعسر التحرز عنه መጠንቀቁ ስለሚያስቸግር ነው። መጠንቀቅ ያንን ያስቸግራል። ስለዚህ እሱ አፍወ ተብሏል። እሱ ጾም አያበላሽም ማለት ነው። ولا يضر تذوق الطعام ምግብን መቅመስ እሱም አያበላሽም። بدون ابتلاع شيء منه أيضا ከሱ ምንም ሳይውጥ፣ ለምሳሌ ወጡን አንዳንድ እናቶች ያደርጋሉ፣ ቀምሰው ትፍት ያደርጋሉ። ልክ እንደዛ ማለት ነው። ጾም አያበላሽም። ምግቡን መቅመስ ወጡ ቀመሱት፣ ቀምሰው ተፉት፣ ይሄ ጾም አያበላሽም ማለት ነው። ወደ ውስጥ ከገባስ ጾም ያበላሻል። ስለዚህ ምግብን መቅመሱ እንደዚሁም ዶቄት ቡላሊ የመንገድ አቧራ ቢገባ ጾም አያበላሽም ማለት ነው። ومن بالغ في المضمضة والاستنشاق فدخل الماء إلى جوفه أفطر። ነገር ግን مضمضة ማለት ውዱ ሲያደርግ የሚጉመጠመጠው ነገር፣ استنشاق ደግሞ ወደ አፍንጫው ውሃን እንዲህ በሚወስድ ሰዓት ውሃው ወደ ሆዱ ከገባ ጾም ያበላሻል። ውዱ ሲያደርግ ለምሳሌ ውሃውን ይዞ ወዚህ ሲጉመጠመጥ ወደ ጉሮሮ ሄደ፣ ጾም ተበላሸ። ወይም በአፍንጫው እንደዚህ ሳብ ሲያደርግ ውሃውን ሄደበት፣ ጾሙ ይበላሻል ማለት ነው። ለሱናው ቀድር እንትን ማለት ነው እንጂ ያለበት በጣም ማብዛት የለበትም። ሳብ ካረገው ይሄዳል። ትጉመጠመጥም ልክ እንደዚሁ ማለት ነው፣ መጠንቀቅ አለበት። وإذا أخرج ريقه من فمه ምራቁን ወደ አፉስ ቢያወጣ፣ ولو إلى ظاهر شفتيه ወደ ዛሂር ወደ ከንፈሩ ቢያወጣው፣ ثم رده ከዛ መለሰና وبلعه أفطر ከዋጠው ይበላሻል። ለምሳሌ ምራቁን ወደ አፉ አወጣ ሰበሰበና ከዛ በኋላ ካወጣ በኋላ ወደ ውስጥ እንትን ብሎ ዋጠው ጾሙን ያበላሽበታል ማለት ነው። أما ما دام متصلا باللسان فلا يفطر إن بلعه። ነገር ግን እዛው የተቀጠለ ከሆነ ምላሱ ጋር አያስፈጥርም ማለት ነው። አያስፈጥርም። ምራቁ የሚያስፈጥረው እንዴት ነው? ሰብስቦ ወደ ዳር አውጥቶ መልሶ እንደገና ዶለው ዋጠው ጾሙ ይበላሻል። ነገር ግን ምራቁ ጦሃራ ከሆነ፣ ምግብ ነገር የተቀላቀለበት ከሌለ፣ ደም ምናምን ነገር ከሌለ፣ ምራቁ ዝም ብሎ በዛው ካያወጣ ምላሱ ጋር ያለው ዝም ብሎ ቢውጠው ጾም አያበላሽም። وإذا جمع ريقه في فمه وابتلعه صرفا ምራቁን ሰበሰበና ዋጠው፣ أي غير متغير لم يضر ምንም ሳይለወጥ ደም ምግብ ሳይኖር ከሆነ ያ ምራቁ የዋጠው ጾሙን አያበላሸውም ማለት ነው። أما ابتلاع البلغم በለገምን እሳ በለገም ማለት አክታ ማለት ነው። ففيه تفصيل ተፍሲል ዝርዝር አለ እዚህ ላይ በደንብ አዳምጡ። በለገም ይባላል። አክታ ማለት አኽ የምንለው ይሄ በለገም እሱ ዝርዝር አለው አሉ። فإن كان البلغم بلع من ظاهر الفم فإنه يفطر። ያ የዋጠው فإن كان البلغم بلع من ظاهر الفم فإنه يفطر። ያ ነገር ظاهر الفم ላይ ከሆነ የዋጠው እሱ ያስፈጥራል ማለት ነው። አክታ የሚወጣው ከሁለት ቦታ ስለሆነ ነው። ስለዚህ የመጀመሪያው ከሱ ከሆነ ከከንፈሩ ከመጀመሪያው ከሆነ ከዛ አካባቢ ከሆነ ካፉ ማለት ነው። ካፉ ከዛሂሩ ከሆነ ያ በለገሙ ያስፈጥራል። وإن كان مما تحت مخرج الحاء مخرج الحاء ከሆነሳ የወጣው فلا يفطر አያስፈጥርም። مخرج الحاء ማለት ከጉሮሮ ስር ማለት ነው። مخرج الحاء ሐ የሚወጣበት ሐ ከሚወጣበት ከሆነ ያ አክታው ያ አያስፈጥርም በዛው ቢውጠው ማለት ነው። ነገር ግን ይሄኛውሳ ያስፈጥራል ማለት ነው። መጠንቀቅ አለብን። ሁለት አይነት ነው። والبلغم لا يفطر عند أبي حنيفة በልገም አክታ በአቡ ሐኒፋ መዝሀብ አያስፈጥርም። ولو بلعه بعد وصوله إلى اللسان ምላሱ ደርሶ እንኳ ቢውጠው ምላሱ አንጥቶ እንኳ ቢውጠው ያ ነገር አያስፈጥርም በአቡ ሐኒፋ ማለት ነው። በሻፊዒሳ ያስፈጥራል። أما إذا بلع ريقه المتغير بدخان السيجارة ነገር ግን በሲጃራ ዱኻን በሱ የተቀየረ የሆነው ምራቅ ከዋጠ التي شربها قبل الفجر أو غيرها أفطر። قبل الفجر እውነተኛው ጉህ ሳይወጣ እሱ የጠጣው አለ ወይም ከዛ በኋላ ጠጣው፣ ያን ምራቅ ከዋጠ ጾሙ ይበላሻል። እዚህ ላይ አዳምጡ። መጀመሪያው የሱቢህ ወቅት ሳይገባ ነበረ የተጠቀመው ሲጃራ። ነገር ግን አፉን አላጸዳም፣ ዝም ብሎ እዛው ሁሉ ነገር አለ ማለት ነው። በኋላ የሚውጠው ከሆነ ጾሙ ይበላሻል ማለት ነው። وإذا غلبه القيء ثم انقطع ثم بلع ريقه قبل أن يطهر فمه فسد صيامه። አንድ ሰው ወደ ላይ ቢለው በራሱ ማለት ነው። ከዛ ተቋረጠለት፣ ያንን ምራቁን ዋጠ፣ አፉን ታያጸዳ ማለት ነው። አፉን ሳያጸዳ ምራቁን ዋጠው በዛው ጾሙ ይበላሻል። ለምን? ምራቁ ስለተነጀሰ በበዛ በወጣው ነገር አላጸዳውምና ጾሙ ይበላሽበታል። لأن هذا الريق تنجس بالقيء الذي وصل إلى الفم። ለምን ነው ያ የወጣው የሆነው እንትኑ ማለት ነው ወደ ላይ ያለው ነጅሶታል አፉን። ስለዚህ ታያጸዳ ከሆነ ታይጉመጠመጥ ሲዋክ ሳያረግ ከሆነ ጾሙ ይበላሽበታል ማለት ነው። أما الدخان الذي يصل إلى جوف الصائم ጭስሳ ወደ ጾመኛ ሆድ የሚደርስ የሆነ من شارب السيجارة ሲጃራ የሚጠጣው የሆነ الذي يجالسه في السيارة مثلا መኪና ላይ ለምሳሌ መኪና ላይ በአንድ ቁጭ ብሎ የሚጠጣው ሰውዬ ጭሱ ወደሱ ቢጨስበትና ሆዱ ገባ فإنه غير مفطر አያስፈጥርም። እሱ እየጠጣ ለምሳሌ እዚህ ቁጭ ብሎ ጭሱ ወደዚህኛው ሰው ወደ ሆዱ ገባበት ቁጭ ወዳለው አያስፈጥርም ማለት ነው። وكذلك دخان البخور وشم العطور እንደዚሁም ሽቶ ማንኛውም ጭስ ለምሳሌ አድሩስ ሊሆን ይችላል። እሱ አያስፈጥርም። ሽቶ ሸተተው ጾም አያበላሽም። بخلاف دخان السيجارة በሲጃራ አገልባጭ ሲጃራ ያስፈጥራል ብለናል። ለምን ነው? لمن يشربها ለሚጠጣው፣ لأنه تنفصل من التنباك المحترق ذرات صغيرة تصل إلى جوف شاربها ምንድነው? ከሚጠጣው ከዛ ከሰውየው ከቲምቧካው ማለት ነው የሆነ ብን ብን የምትሉ ነገሮች አሉ ውስጥ በሚጠጣ ሰዓት ብን ብለው ወደ ሆዱ የሚገቡ አሉ። እነዛ ናቸው የሚያስፈጥሩበት ሰውየውም ማለት ነው። ስለዚህ እዛ ውስጥ ስላሉ እነዛ ያስፈጥሩበታል ማለት ነው። ስለዚህ ጭስና ሽቶ የመሳሰሉት አያስፈጥሩም ማለት ነው። والحقنة في القبل والدبر مفطرة እንደዚሁም በስተኋላ ወይ በስተፊት የሆነን ጠብታን ቢያደርጉ ጾም ያበላሻል። በስተኋላ ወይም በስተፊት የሆነን ጠብታን የሆነን መድኃኒት ሊሆን ይችላል። እሱ ላይ ከተጠቀሙ ጾም ያበላሻል። وكذلك القطرة في الأنف والأذن እንደዚሁም በጆሮው ጠብታን ካረገ በአፍንጫው إذا وصل الدواء إلى الجوف ወደ ሆዱ ከደረሰ ያስፈጥራል። ወደ ሆዱ ከደረሰ። وعلى قول በሌላ ንግግር القطرة في الأذن لا يفطر በጆሮ ማንጠብጠብ አያስፈጥርም የሚል ቀውል አለ። ነገር ግን ተኺላፉ መጠንቀቁ ነው ኸይሩ ከማድረግ ማለት ነው። أما القطرة في العين فهي غير مفطرة ነገር ባይንሳ ለምሳሌ አይን ላይ ጠብታ ቢያደርግ አያስፈጥርም። አይኑን አመመው አይኑ ላይ ያረገ አያስፈጥርም ይሄ ማለት ነው። وكذلك الإبرة في الجلد والشريان والعضل እንደዚሁም መርፌ በቁርበቱ ላይ እንደዚሁም በጅማቱ እዚህ ጡንቻው ላይ ለምሳሌ ቢደረግበት መርፌ ማለት ነው። መርፌ ጾም አያበላሽም። መርፌ ቢወጋ አንድ ሰው፣ ስለዚህ አንድ ሰው ታሞ ለምሳሌ መርፌ እጁ ላይ ተወጋ ጾሙ አይበላሽም ማለት ነው። ለምን? መፍቱህ ስላለ አይደለም። መፍቱህ በሆኑ ነገራቶች ነው የሚያስፈጥረው ብለናል። ومن أغمي عليه في نهار الصيام ጾመኛ ሆኖ ቀን ላይ አውዲቅ ቢይዘው وأفاق ወዳው ሻረ ولم يستغرق كل اليوم فلا يفطر ቀኑን ሁሉ አልያዘም ያ አውድቁ ማለት ነው። አውድቁ ቀኑን ሁሉ አላመመውም፣ ወዳው ተተሻለው ጾሙ አይበላሽም ማለት ነው። أما إذا استغرق الإغماء كل اليوم من الفجر حتى الغروب ነገር ግን ፀሐይ ተወጣይ ጀምሮ እስከሚገባ ድረስ ከሆነ لم يصح صيامه ጾሙ ትክክል አይሆንም። أما إذا طرأ جنون ولو لحظة أفطر ነገር ግን እብደት ትንሽ ደቂቃ እንኳ ቢሆን ሰውየው ቢያብድ ጾሙ ይበላሻል። ይሄኛው ግን ትንሽ ራሱን ሳት አድርጎ ወዳው ከተሻለው ጾሙ አይበላሽም። ነገር ግን እብደትሳ አብዶ ካበቃ እንደገና ወዳው ተሻለው ጾሙ ይበላሻል ማለት ነው። ልዩነቱን በደንብ መያዝ አለባቸው። وكذا إذا طرأ على المرأة حيض أو نفاس ولو قبيل الغروب أفطرت እንደዚሁም ሐይድ ወይም ኒፋሳ ቢመጣ ፀሐይ ሳይገባ ማለት ነው ያስፈጥራል። ፀሐይዋ ታትገባ ሐይድ ወይ ኒፋሳ ከተከሰተ ጾም ይበላሻል። أما الصائم النائم የተኛ ሰው ጾመኛ ሆኖ ለምሳሌ ተኝቶ ጾመኛ ነው። إذا احتلم فلا يفطر የዘር ፈሳሽን ቢያይ አያስፈጥርም። ተኝቶ የዘር ፈሳሽን ቢያይ ሸይጧን ሊኸይል ይችላል። በሴትም በወንድም ይከሰታል ይሄ ነገር። ስለዚህ በዛን ሰዓት ጾም አያበላሽም ማለት ነው። بخلاف خروج المني من الصائم ጾመኛ ሆኖ የዘር ፈሳሽ ከወጣው ያበላሻል ብለናል። በምን بالاستمناء በእጁ አባብሎ ሊሆን ይችላል የዘር ፈሳሽ ያወጣው፣ أو مع المباشرة ወይ ሴት ጋ ከመነካካት عمدا لا ناسيا ረስቶ ካይሆን ሴት ጋር ተተነካካ የዘር ፈሳሽ ከወጣ ጾሙ ይበላሽበታል ብለናል። ነገር ግን ተኝቶ የዘር ፈሳሽ ቢያይስ ጾሙ አይበላሽም። ويفسد الصيام ጾም ይበላሻል። من جامع في نهار رمضان عامدا ሲታወቀው በረመዳን ግንኙነት ካደረገ ጾሙ ይበላሻል። ذاكرا للصوم مختارا መርጦ ጾም መሆኑን እያወቀ ولو لم ينزل المني የዘር ፈሳሽ እንኳ ባይወጣ ማለት ነው። የዘር ፈሳሽ እንኳ ባይወጣ። أما من جامع ناسيا ረስቶስ ከሆነ فلا يفسد صومه ጾሙ አይበላሽም። ولا قضاء عليه ቀዷ የለበትም። ረስቶ ረመዷን መሆኑን ረስቶ ግንኙነት አደረገ፣ ጾሙ አይበላሽም፣ ቀዷ የለበትም ማለት ነው። ቀዷ እና እንደዚሁም ከፋራ ያለበት በማን ላይ ነው? ወንጀል ላይ የሚወድቀው ذاكرا ተገንዝቦ ጾም መሆኑን እያወቀ ነው። እያወቀ ከሆነ ይሄን ያደረገው። ومن استيقظ جنبا ጁኑብ ሆኖ ያነጋ من جماع أو غيره ከግንኙነትም ይሁን የዘር ፈሳሽም ወጥቶት ይሁን فإنه يصوم نهاره ጾም ቀኑን ቢጾም ችግር የለውም። ለምሳሌ ሳይታጠብ ጁኑብ ሆኖ ሳይታጠብ ጾመ፣ ጾሙ ትክክል ይሆናል። ويغتسل للصلاة ለሶላት ትጥበት ያድርግ። ለምን? ለሶላት ነው ትጥበት የሚያስፈልገው እንጂ ለጾሙ አይደለም። فعن عائشة رضي الله عنها ከእናታችን አይሻ የተያዛለ كان رسول الله صلى الله عليه وسلم يدركه الفجر وهو جنب من أهله ረሱል عليه الصلاة والسلام ፈጅር ይወጣ ነበረ ጁኑብ ሁነው አለች አይሻ። ثم يغتسل ويصوم ከዛ ይታጠባሉ ለሶላት ጾማቸውንም በዛው ይቀጥላሉ። ይሄ ምንድነው? ለኛ ለማስተማር ነው። ለማስተማር ቡኻሪ ይሄንን ዘግበውታል። ስለዚህ አንድ ሰው ጁኑብ ሆኖ ታይታጠብ ጾምም ቢጾም ጾሙ ትክክል ይሆናል። ነገር ግን ለሶላቱ መታጠብ አለበት ማለት ነው። ኢንሻአላህ እንዳይበዛብን እዚህ አቆማለሁ። አላህ በሰማነው ተጠቃሚ አላህ ያድርገን። وآخر دعوانا أن الحمد لله رب العالمين።